ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንድ ልጅ እነዚህን ነገሮች ካገኘ የትም አይሄድም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ብዙ ጊዜ ሴቶች ወንዶችን በተሳሳተ መንገድ ሲረዱ እናያለን። ወንዶች በሚያዩት ነገር ብቻ እስከ መጨረሻው የሚወሰዱ የሚመስላቸው ሴቶች ቁጥራቸው ቀላል አይደለም። ወንድ ልጅ መልኳ የሚያምር፣ ቁመኗ የሰጠ ሴት ሲያገኝ ሌሎች ነገሮቿን ከግምት ውስጥ ሳያስገባ በፍጹም ለቁም ነገር አያስባትም። ወንዶች ከሴት ልጅ በበለጠ ሁኔታ ለውጫዊ ገጽታ ቦታ የሚሰጡ መሆኑ ባይካድም ውጫዊ ገጽታን ተንተርሰው ግን ቋሚ ውሳኔን እንደማይወስኑ አስረግጬ ልነግርሽ እወዳለሁ። ሴት ልጅ ውጫዊ ገጽታዋ ለመጀመሪያ ጊዜ እይታ ውስጥ እንድትገባ ሊረዳት ይችላል። ነገር ግን ወደ ቀጣይ የግንኙነት ምዕራፍ የሚያሸጋግራት ከዛ በኋላ የምታሳየው ማንነት ይሆናል። በመቀጠል እነዚህን ጥበቦች አጠር አድርገን የምንመለከት ይሆናል። በጊዜ ሂደት የሴትና የወንድ መገለጫ ተደርገው የሚታዩ የስራና የኃላፊነት ክፍፍሎች ከፍተኛ ለውጥ እየታየባቸው እንደሆነ ከማናችንም የተሰወረ አይደለም። በእርግጥ አሁንም ድረስ ለሴት ልጅ እጅግ የበዛ ከለላና ጥበቃ አድርገው እንዲሁም ከዓለም ደብቀው የሚያሳድጉ ብዙ ወላጆች መኖራቸው አያጠያይቅም። ይሄ እውነት ግን ሴት ልጅ ዕድሜዋ ከፍ እያለ ሲሄድና ለአቅመ ሔዋን ስትበቃ ለዚች ዓለም በቂ ግንዛቤና ልምድ ሳይኖራት ብዙ ነገሮችን እንድትጋፈጥ ያደርጋታል። ወንዶች ደግሞ ዓለምን በቅጡ የምትረዳ፣ ነገሮች ብርቅ የማይሆኑባት፣ ራሷን በራሷ ማገዝ የምትችል፣ በራሷ የምትቆም፣ ያለማንም ተጨማሪ እገዛ በራሷ ስኬታማ መሆን እንደምትችል የምታምን ሴት ነፍሳቸው አጥብቃ ትፈልጋለች። ጥሩ ማህበራዊ ግንኙነትና ወዳጅነት ካለሽ ምን ያህል ተወዳጅና ተግባቢ ሰው የመሆንሽ ማሳያ ነው። ከሰዎች ጋር በሰላም መነጋገርና መግባባት የምትችል፣ ለሳቅና ለጨዋታ ቅርብ የሆነች፣ ከጎረቤት፣ ከዘመድና ከሌሎችም ጋር የጎሪጥ መታየትን የምትጸየፍ ሴት በወንዶች ዘንድ ምን ያህል ማራኪነት እንዳላት ለመግለጽ ቃላቶች ጉልበት ያንሳቸዋል። ከዚህም ጋር ተያይዞ ትሁትና ስልጡን መሆን መቻል አለብሽ። ይሄ ማለት ግን ፒዛ እንዴት መብላት እንዳለባት የማታውቅ ሴት አሊያም ደግሞ ሊፕስቲክ እንዴት መቀባት እንዳለባት የማትረዳ ሴት ሲገጥማቸው ወንዶች ብን ብለው ይጠፋሉ ማለት አይደለም። ስልጣኔም በእንደዚህ አይነት ነገሮች አይለካም። ነገሮችን ሰፋ አድርጋ ማየት የምትችልና ትህትናን የተላበሰች እንዲሁም እውነተኛን ሴት ሁሉም ወንድ ይፈልጋል። ነገሮችን ከተለያዩ አቅጣጫዎች ማየት የምትችል ሴት አዳዲስ ልማድና ሁኔታዎች ውስጥ ብትሆንም በፍጥነት ራሷን ከሁኔታዎች ጋር ማግባባት ትችላለች። ይሄ ደግሞ የትም ቦታ ሳይሳቀቅና ሳይፈራ አብሯት እንዲገኝ የሚያደርግ ድንቅ የሴት ልጅ መገለጫ ነው። ሴትነትን የተላበሰች። ሴትነትን የተላበስሽ ለመባል ሱሪ መልበስ የለብሽም። እግር ኳስ መውደድ አትችይም፣ ወይንም ከፒዛ ይልቅ ለቅቅል ልዩ ፍቅር ሊያድርብሽ አይገባም ማለት እንዳልሆነ እንደምትረጂኝ ተስፋ አደርጋለሁ። ሴትነት የተላበስሽ ማለት ባልሽ ወይንም ፍቅረኛሽ ወንድነት እንዲሰማው ማድረግ መቻል ነው። ፍቅረኛሽ ወይንም ባልሽ ፍላጎቶችሽን እንድትነግሪው ይፈልጋል። ነገር ግን ከዚህ በበለጠ ማራኪና ሳቢ ሆነሽ ማየት የሁልጊዜ ምኞቱ ነው። ማራኪና ሳቢ የሚያደርጉሽ ደግሞ ብስለትሽ፣ አስተዋይነትሽ፣ እንክብካቤሽና መልካም ረዳትነትሽ ናቸው። እንዲሁም በራስ መተማመን ሊኖርሽ ይገባል። ሴቶች በራስ መተማመን ያለውን ወንድ አብዝተው እንደሚወዱ ይታወቃል። ወንዶችም በተመሳሳይ በራስ መተማመኗ ከፍ ያለ ሴትን አጥብቀው ይፈልጋሉ። ወፈርኩ፣ ቅርጼ ተበላሸ፣ ቆንጆ ነኝ እያለች በጥያቄ የምታጣድፈውን ሴት የሚፈልግ ወንድ ይኖራል ብዬ አላስብም። ከፍቅር አጋራችን ሁላችንም ማረጋገጫ እንፈልጋለን። ነገር ግን በራስ ማንነት ምቾት ማጣትን የሚያሳብቁ አይነት ነገሮች ውስጥ በፍጹም መገኘት የለብሽም። በራስ መተማመን ማለት ግልፍተኝነትና ግትርነት ማለት እንዳልሆነ ማወቅሽ ማራኪነትሽን እጅግ በጣም ከፍ ያደርገዋል። በራስ መተማመኗ ከፍ ያለች ሴት በወንዶች ዘንድ ፍጹም ስሜት ቀስቃሽ እንደሆነች ስነግርሽ ደግሞ ትልቅ ሚስጥር እንደዘረገፍኩ ይሰማኛል። ለለውጥ ያለሽ ተነሳሽነት። በፍቅረኛው አሊያም ደግሞ በሚስቱ ጥላ ስር መሆንን የሚፈልግ ወንድ የለም። ነገር ግን ስንፍናና ሁሉን ነገር ከሱ ጠባቂነትን አይወድም። ለለውጥ ተነሳሽነት እቅዶችን እውን ለማድረግ በጣም ወሳኝ ነጥብ እንደሆነ ይታመናል። ወንዶች ደግሞ ለስኬታቸው የምትደግፋቸውና የምታበረታቸውን ሴት ሲያገኙ ሲበዛ ደስተኛ ይሆናሉ። ሌላው ደግሞ ማራኪነትና አማላይነት ወንዶች ሴት ልጅ ላይ ከሚፈልጓቸው ነገሮች አንዱና ዋነኛው መሆኑ ምንም አያስገርምም።
በተለይ ደግሞ ባልጠበቀው ጊዜና ሰዓት ማራኪና አማላይ ሴት ሆነሽ ስትገኚ ካንቺ ጋር የሚኖሩት ምሽቶች ምን ያህል የተዋቡ እንደሚሆኑ በአይነ ህሊናው ይስላል። እነዛ ቀኖች እንዲፈጠሩ ከመፈለጉም የተነሳ በተደጋጋሚ ሽማግሌ ስለመላክና ጠቅልላችሁ በጋራ መኖር ስለምትጀምሩባቸው ሁኔታዎች እየደጋገመ ሲያወራሽ ታገኘዋለሽ። ወደ ትዳር ከገባሽ በኋላ ደግሞ kitchen ገብቶ ጉድ ጉድ ማለት ለሴት ልጅ ብቻ የተተወ ነገር እንዳልሆነ አንዳች ነገር ወደ ጆሮሽ ተጠግቶ ሹክ ይልሻል። ቀድሜ እንደነገርኩሽ ዘመኑ የወንድና የሴትን የሥራ ድርሻ በድንበር ለይቶ ለመከለል የሚመች አይደለም። ይሄ አስተሳሰብ በሥነ ሥርዓት ከተገራ ችግር የለውም። ነገር ግን kitchen ገብቶ መስራትን ፉክክር ውስጥ የምታስገቢ ሴት መሆን የለብሽም። በተቻለሽ መጠን እዛ አካባቢ ያለውን ነገር በዋናነት የምትከውኚው ራስሽ ሁኚ። ከዚህ በተጨማሪም የቆሸሹ ልብሶቹን ታጥበውና በሚገባ ታጥፈው እንዲቀመጡ የምታደርጊ አይነት ሴት ከሆንሽ እመኚኝ፣ ባልጠበቅሽው ሰዓትና ባላሰብሽው መልኩ surprise የሚያደርግሽ ባልን ታገኛለሽ። አብዛኞቹ ወንዶች ሴት ልጅ ላይ ቀድመው ፍተሻ ከሚያደርጉባቸው ነገሮች አንዱ አዎንታዊነት ነው። አማራሪ፣ ተነጫናጭ፣ ምስጋና ቢስና ብስጩ፣ ሁልጊዜም መጥፎ ጎን ብቻ የሚታያት ሴት በምንም መመዘኛ ሳቢ ልትሆን አትችልም። ውሃ በብርጭቆ ሲሰጣት ጎዶሎውን ከምታይ ሴት ግማሹ ሙሉ ነው ብላ የምትቀበል ሴት በየትኛውም የህይወት ውጣ ውረድና አስቀያሚ ጊዜያት ውስጥ አዎንታዊ ነገርን ፈልጎ ለማውጣት እንደምትችል ይታመናል። ይሄ ደግሞ አስቸጋሪ ጊዜያት ሲመጡ ለመደጋገፍና በጋራ ለመሻገር የግድ የሚያስፈልግ ማንነት ነው። ከየትኛውም አስጨናቂ ሁኔታ ውስጥ በጎና ደጋግ ነገሮችን ማየት የምትችይ አይነት ሴት ከሆንሽ ሲበዛ እድለኛ ነሽ። ጨዋታ አዋቂ። ልክ ባልሽ ጨዋታ አዋቂና አስደሳች ቅጽበቶችን መፍጠር የሚችል ሰው እንዲሆን እንደምትመኚ ሁሉ አንቺም ተመሳሳይ ባህሪን የተላበስሽ ሴት ብትሆኚ የሚጠላ ወይንም ምቾት የማይሰማው ወንድ የለም። በየአፍታው ለየት ያሉ ጊዜያትን ለማሳለፍ እንዲሁም ዘና ለማለት ተነሳሽነትና ሐሳብ ያላት ሴት ማግኘት የፍቅራችሁን መሰረት በማይናወጥ መልኩ እንደሚያጸናው አብዛኛው ልባም ወንድ ይረዳል። ራሷን የምትጠብቅ። ወንድ ልጅ ገጽታን ብቻ አይቶ ወደ ፍቅር እንደማይገባ ቀድመን ተነጋግረናል። ይሄ ማለት ግን ሴት ልጅ ራሷን ብትጥል እንኳን ከተፈለገችበት አታመልጥም ማለት እንዳልሆነ በሚገባ ትረጃለሽ። ማንም ወንድ ፍቅረኛው ወይንም ሚስቱ ራሷን እንድትጠብቅና እንድትንከባከብ ይፈልጋል። ለራሷ ተገቢውን እንክብካቤ ማድረግ ስትችል ብቻ የፍቅር አጋሯም የእሱን ክፍተቶች መድፈን እንደምትችል ይረዳል። ባለሽ ነገርና አቅም ልክ ለራስሽ ተገቢውን ጥንቃቄና እንክብካቤ ማድረግሽ በፍቅረኛሽ ወይንም ባልሽ ዓይን ንግሥት መስለሽ እንድትታይ ያደርግሻል። አፍቃሪ። ከልብ ማፍቀር ወይንም አፍቃሪነትን ወንዶች ከሴቶች በጣም ይፈልጋሉ። በዚች ፕላኔት ላይ የሚገኙ ወንዶች በሙሉ የእውነት የምትወዳቸው፣ የምትንከባከባቸውና ሁሉ ነገሯን አሳልፋ ለመስጠት ዝግጁና ፈቃደኛ የሆነች ሴት ወደ ሕይወታቸው እንድትመጣ አጥብቀው ይፈልጋሉ።
ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።